ጤና ይስጥልኝ የተከበራችሁ የኢትዮ ፎረም ቤተሰቦች፣ በዛሬው ዝግጅታችን ሰሞኑን በሁለት የመገናኛ ብዙሃን ቀርበው መልእክታቸውን ያስተላለፉትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስና የጠቅላይ ሚኒስትሩ አማካሪ ዲያቆን ዳንኤል ክብረትን ንግግር እናስደምጣችኋለን። ፓትርያርኩ TMH በተባለ ሚዲያ ቀርበው በትግራይ ክልል ተፈጽሟል ያሉትን ግፍና መከራ፣ ሰሞኑን ተቃጥለው የተገደሉ ሰዎችን በተመለከተና በቀጣይ ቢደረጉ ያሏቸውን ጉዳዮች አስረድተዋል። እሳቸው ይህን መግለጫ መስጠታቸውን ተከትሎም ኢሳት በተባለው ሚዲያ የተናገሩት የጠቅላይ ሚኒስትሩ አማካሪ በበኩላቸው ፓትርያርኩ በማይፈልጓትና በማይወዷት ቤተ ክርስቲያን ላይ የተሾሙ አባት ናቸው ብሏል። መረጃ ሳይኖራቸው የሚናገሩ የአንድ ክልል አባት ሆኗል የሚሉና ሌሎች ነጥቦችንም አንስተዋል። የሁለቱን ንግግር እንድታደምጡ እየጋበዝን በቅድሚያም በቅዱስ ፓትርያርኩ መግለጫ ጀመርን።
ከቅርብ ቀናት በፊት በቤኒሻንጉል ጉሙዝ መተከል አካባቢ በተፈጸመው ዘግናኝ እና እጅግ የሚያሳዝን ድርጊት ሐዘኔን ለመግለጽ ነው። በዚህ በያዝነው ወር በመጋቢት ወር እንደ ኢትዮጵያ አቆጣጠር ከጥቂት 2014 ዓመተ ምህረት 12 የሚሆኑ የትግራይ ተወላጆች በግልገል በለስ ማረሚያ ቤት ታስረው ከሰነበቱ በኋላ ፍርድ ቤቱ በነፃ ለቋቸው ማስረጃም ሰጥቷቸው ወደ ቤታቸው ሲሄዱ በመንገድ ቆይተው የመንግስት የጸጥታ አካላት ሌሎችም የተጨመሩ አሉ እየተባሉ ነው። በመንገድ ቆይተው ገድለዋቸዋል። ከነሱ አንዱ ለማምለጥ ሞክሮ ከተሸሸገበት አግኝተው አምጥተው ከነ ህይወቱ አይኑ እያየ ከነ ህይወቱ በቁመናው ወደ እሳት እንደ እንጨት ማገዶ ወርውረውት አብረው በጥይት ተገድለው በእሳት ከተቃጠሉት መካከል ውስጥ ጥለውት ኧረ እባካችሁ ተውኝ ማሩኝ እያለ እየለመነ በጭካኔ በአረመኔነት ወደ እሳቱ ወርውረውት እሱም አብሮ ተቃጥሎ አልፈዋል። ይሄ ዓለምን ያስጨነቀ ዓለምን ያሳዘነ ድርጊት ነው። የአረመኔነት ድርጊት ነው። መቼም ባለፈው በ2013 ዓመተ ምህረት ጦርነቱ ከተጀመረበት ጊዜ ጀምሮ ያላየነው ያልሰማነው ከአሁን ቀደም ታይቶ ተሰምቶ በማይታወቅ ሁኔታ በትግራይ ሕዝብ ላይ የደረሰው ጸዋትወ መከራ እጅግ የሚያሳዝን፣ እጅግ የሚያስለቅስ፣ መፈጠርን ሁሉ የሚያስጠላ ድርጊት ተፈጽመዋል። ነገር ግን ይሄ ደግሞ ከሁሉ የባሰ ድርጊት ተፈጽሟል። በአሁኑ ጊዜ ጦርነቱ እንዳለ ሆኖ ወጣቶች ከጦርነቱ ጎን ለጎን ወደ መንደር እየተካሄደ ወጣቶች እየተለቀሙ እየታደኑ እንደ አውሬ እየታደኑ እየተገደሉ ወደ ገደል እየተጣሉ እንደነበር እናውቃለን። ለዚህም ማህበረ ዴጉ ምስክር ነው። ይሄም በዓለም ጋዜጠኞች ሁሉ የታየ የተረጋገጠ ነው። በሲኤንኤን እና ብዙ በበርካታ ሚዲያዎች የውጭ ሚዲያዎች የተረጋገጠ ነው እና እንደገና ደግሞ በጅምላ ግድያ ደግሞ በአክሱም አውደ ምሕረት የተፈጸመው ከ800 እስከ 1000 ህዝብ ተረሽነዋል። እንደገና በማርያም ደንገላት ደግሞ ምዕመናን ጸሎት ቅዳሴ አስቀድሰው ወደ አውደ ምሕረቱ ከወጡ በኋላ ሴት የለ፣ ወንድ የለ፣ ሕፃን የለ፣ ሽማግሌ የለ፣ ወደ 154 የሚሆኑ ካህናትና ምዕመናን እንደተደመሰሱ፣ እንደተረሸኑ ያለፈው ታሪክ ነው። የሚታወስ ነው። ምንም የማይረሳ ነው። ዘግናኝ የሆነ ግድያ ነው። እንደገና ደግሞ በገበያዎች ደግሞ የህዝብ ስንት ሺዎች ሰዎች በተሰበሰቡበት ገበያ በድሮን ያለቁት ወገኖቻችን ደግሞ ስፍር ቁጥር የላቸውም። እንደገና ከዚህ ሁሉ አልፎ ነገሩን መቼስ ተቆጥሮ የሚያልቅ አይደለም። ዘረፋው፣ ግድያው፣ እንደገና የሴቶቹ መደፈር፣ ምናልባት ሪፖርት ያደረጉት ወደ ክሊኒክ እና ወደ ሆስፒታል እየመጡ ያስመዘገቡትን የወሰን እንደሆነ 120,000 ሴቶች እንደተደፈሩ ተነግሯል። ይሄ እንግዲህ ሪፖርት ያደረጉትን ነው እንጂ በየገጠሩ በሌሎቹ አካባቢ የተፈጸመውን ሁሉ ተቆጥሮ አይደለም እንጂ ስፍር ቁጥር የላቸውም የተደፈሩት ሴቶች። እጅግ የሚያሳዝን፣ እጅግ የሚዘገንን ነው። ንብረት አልቀረም። ማንኪያ፣ ሹካ ሳይቀር፣ ስኒ ሳይቀር፣ አሮጌ ካልሲ ሳይቀር፣ ምኑ እኮ ምኑ ቅጡ፣ ምኑ ቅጡ፣ የሚችሉትን ያህል ይወስዱታል። ያልቻሉትን ያህል ደግሞ በእሳት ያቃጥሉታል። በጎተራ የተቀመጠው እህል ደግሞ እንዲበቅል እና ሰው እንዳይጠቀምበት ውሃ እየጨመሩ ይሄዳሉ። እንደገና ደግሞ ዱቄትን ከአመድ ጋራ እየደባለቁ ሰው እንዳይጠቀምበት አበላሽተው ይሄዳሉ። ሌላው ደግሞ ከአፈር ጋራ፣ ዱቄቱን ከአፈር ጋራ እየጨመሩ ሰው እንዳይጠቀምበት እያደረጉ ሂደዋል፣ እያበላሹ ሂደዋል። ከብቶቹ ተነድተዋል፣ ተወስደዋል፣ ታርደዋል። በሬዎች ሁሉ አልቀዋል። የሚችሉትን ያህል አርደው በልተዋል። የቀረፉትን ወደ አጓጉዘዋቸዋል። አህዮች ሳይቀሩ ወደ አስመራ ተጉዘዋል። ስፍር ቁጥር የሌላቸው አህዮች፣ ስፍር ቁጥር የሌላቸው በሬዎች፣ ላሞች፣ ፍየሎች፣ በጎች ሁሉ ወደ አስመራ ተጉዘዋል። ይሄ ሁሉ እንግዲህ ሰፍሬ ቆጥሬ የሚጨርሰው አይደለም። ይሄ ጉዳይ ብዙ ነው፣ ጣጣው ብዙ ነው፣ ብዙ ነው እና ክሊኒኮች፣ ሆስፒታሎች፣ ትምህርት ቤቶች፣ መድኃኒት ቤቶች በጠቅላላ እንዲያው ወድመዋል። ፋክተሪዎች ሁሉ ወድመዋል። የቀረ ነገር የለም በትግራይ ውስጥ። አሁን ደግሞ እንደገና ህፃናት በእናቶች እቅፍ ሆነው ምግብ አጥተው እያለቀሱ እንደ ቅጠል ደርቀው፣ እንደ ቅጠል ደርቀው በምግብ እጦት በእናቶቻቸው እቅፍ ሲሞቱ፣ እናቶቻቸው እያለቀሱ ጡት እንዳያጠቧቸው እነሱም ራሳቸውን በረሃብ ስለደረቁ ጡት ወተት የለም። እንደዚሁ እየታየ ነው ያለው። የዓለም በጎ አድራጊዎች የሰጠው ምግብና መድኃኒት እንዳይገባ ተከልክሎ ይኸው ሰው እየረገፈ ይገኛል። በህመም የሚሞቱት፣ በረሃብ የሚሞቱት፣ በመድኃኒት እጦት የሚሞቱት ስፍር ቁጥር የላቸውም። እና ይሄ ሁሉ አይተናል።
ይሄ ሁሉ አይተናል፣ ለምደነዋል። ይሄን ይባስ ብሎ እንግዲህ አሁን ደግሞ ወደ እሳት ከነ ህይወቱ ወደ እሳት መክተት ደግሞ እንደ እንጨት፣ እንደ ማገዶ እንጨት ወደ እሳት ከነ ህይወቱ አይኑ እያየ ህይወቱ ሳያልፍ እንዳለ ወደ እሳት መክተት ደግሞ እንግዲህ ይባስ ይባስ ተብሎ ደግሞ ይህን አይተናል። ደግሞ በእውነቱ መፈጠርን የሚያስጠላ ነው። ይሄ መፈጠርን የሚያስጠላ፣ ለምን ተፈጠርን? አዎ፣ እንግዲህ ትግሮችን ለማጥፋት ተብሎ፣ ትግሮችን ለማውደም ከምድር ገጽ ለማጥፋት ተብሎ የተጀመረው ጦርነት አሁን በመላ ኢትዮጵያ ተስፋፍቶ በሁሉም በአብዛኛዎቹ በኢትዮጵያ ውስጥ ብዙ ብዙ ሁከት እና ብጥብጥ፣ ረሃብ፣ ችግር በአብዛኛው የኢትዮጵያ ክፍል እየደረሰ ነው ያለው። በኦሮሚያ፣ በቤኒሻንጉል ጉሙዝ፣ በተለያዩ አካባቢዎች እየደረሰ ያለው ሁከት እና ብጥብጥ፣ እልቂት ብዙ ነው። በሁሉም እየደረሰ ነው ያለው። አሁን አዳርሷል፣ ሁሉንም አዳርሰዋል። አሁን ይሄ ደግሞ የሚያሳዝን ነው። ከእንግዲህ ወዲህ ያለው ችግር ቢበቃ ጥሩ ነበር። የተረፈው ህዝብ እንኳ በሰላም እንዲኖር፣ የተረፉ ልጆች እንኳ በሰላም እንዲያድጉ ቢደረግ፣ ሰላም ቢፈጠር እንዴት ጥሩ ነበር እላለሁ። መቼስ ያለው ጥላቻ ጣራ የነካ ስለሆነ፣ ከመጠን በላይ ያለፈ ስለሆነ፣ በጥላቻ ምንም አገር አያድግም፣ ከሚወድቅ አገር አያድግምና ማን ነው የሚጠቀመው? በጥፋት፣ በመገዳደል፣ በመጠፋፋት የሚጠቀም ሰው ማን ነው? ማን ነው? በእውነቱ ደግሞ ሰው እግዚአብሔር የፈጠረውን ሰው ከእግዚአብሔር ጋር ነው ጠቡ። አሁን እኔ እንደሚመስለኝ ትግሬዎች የሚባሉት ሰዎች ለምን ተፈጠሩ? እግዚአብሔር ለምን ፈጠረ? እግዚአብሔር ለምን ፈጠረ? ትግሬዎች፣ ትግራይ የምትባል ሀገር የሚባል ቋንቋ፣ ትግርኛ የሚባል ቋንቋ ሁሉ ለምን ተፈጠረ? ከእግዚአብሔር ጋር ነው ጠበው ይመስለኛል እኔ። ከእግዚአብሔር ጋር ጠብ ደግሞ የሚያዋጣ አይደለም፣ የሚያዋጣ አይደለም። እና ይህን ሁሉ ተፈጽመዋል፣ እየተፈጸመም ነው ያለው። ከሁሉ ከሁሉ የሚያሳዝነው ቅድም እንደጠቀስኩት በጎ አድራጊዎች የሰጡትን እርዳታ የምግብ፣ የመድኃኒት እና የመሳሰሉት ነገሮች ሁሉ በመንገድ ላይ መኪኖች ተገድግደው እየተንቀጠቀጡ በጭነት ሰው በዚህ በኩል ይሞታል። ለምንድን ነው ይሄ? ልክ አይደለም። መቼም ሰው ጠፍቶ አይጠፋም፣ ጠፍቶ አይጠፋም። ብዙ አይተናል በታሪክ፣ እንደዚሁ በ genocide የደረሰባቸው ሰዎች ጠፍተው አልጠፉም፣ ጠፍተው አልጠፉም። እና የትግራይ ሕዝብ ሊጠፋ አይችልም፣ ሊጠፋ አይችልም። መቼም ሰው ነውና ሰው እግዚአብሔር በአርአያውና በአምሳል የፈጠረውን ፍጥረት ጨርሶ እንዲጠፋ አይፈልግም። ስለዚህ ይሄ ጉዳይ ዓለም ቢመለከተው፣ ዓለም ቢያውቀው፣ ቢመለከተው፣ አይቶታል፣ አይቶታል። ይጠፋዋል ማለት አይደለም። እንዲያውም ሰልችቶታል፣ ሰልችቶታል። ተዉ፣ ታረቁ፣ ተዉ፣ ሰላም ሁኑ እያለ እየለፈለፈ ነው ያለው የዓለም ሕዝብ። ነገር ግን ሰሚ ጠፍተዋል። ይሄ ጉዳይ እንግዲህ ምን እንደሚጠቅም ያው እንግዲህ እየታየ ነው ያለው። ቁልቁል እየወረድን ያለ ነው እንጂ ወደ ሽቅብ አልወጣንም። እና በእውነቱ እኔ ቢበቃ ባይሆን እንኳ የሆነው ሆኗል። የጠፋው ጠፍተዋል፣ የሞተው ሙተዋል፣ ያለቀው አልቀዋል። እና የንጹሐን ደም ደግሞ እግዚአብሔር አይጥለውም። እግዚአብሔር አምላክ ምሕረቱን ያምጣ። እግዚአብሔር አምላክ ሰላሙን ፍቅሩን ያውርድልን።
እርስ በራሳችን ከመበላላትም ያድነን። አሜን።
ከዘመናት በፊት ነው አንድ ሚዲያ ላይ እኔም በማዘጋጀው ብሎግ ላይ እኒህ አባት ለኢትዮጵያ የደህንነት ስጋት፣ ለምዕመናን ደግሞ የድህነት ስጋት ናቸው ብዬ የተናገርኩት። ያኔ በፍርድ ቤት ከሰውኝ 100,000 ብር ካሳ ይክፈለኝ ብለው ፍርድ ቤቱ ስም ማጥፋት አይደለም ሀሳብ መግለጽ ነው ብሎ በመወሰኑ ነው ነፃ የወጣሁት እና ለእኔ አዲስ አይደለም እንዲህ አይነት ነገር። እኔ አሁን አንተ ያነሳቸውን ዝርዝር ጉዳዮች እዚህ ቦታ ይሆናል፣ እዚህ ቦታ ይሆናል የሚሉትን አይደለም ሀሳብ እንድሰጥ የምፈልገው። አንደኛ ብፁዕ ቅዱስ አቡነ ማትያስ የመረጃቸው ምንጭ አሁን የተናገሩበት ሚዲያ ነው። የሚከታተሉትን ቤታቸው ተቀምጠው ይህን ሚዲያ ብቻ ነው። ሌላ ሚዲያ አይከታተሉም። የሀገር ውስጥ ሚዲያ አይከታተሉም። ሌሎች ሚዲያዎችን አይከታተሉም። የሚከታተሉት ይህንን ሚዲያ ነው። ስለዚህ የመረጃቸው ምንጭ በሙሉ አሁን ቅድም የጠቀስከው የትግራይ ሚዲያ ሀውስ ነው። ስለዚህ እሱን እንደ እውነት፣ እንደ ወንጌል፣ እንደ ብሉይ፣ እንደ ሐዲስ የሚያምኑት እሱን ስለሆነ ብዙም የሚገርም አይደለም። በእሳቸው ደረጃ ያለ ሰው ከየትኛው ሚዲያ የሚመጣን ሀሳብ ወስዶ አቋም አድርጎ አይደለም መናገር የነበረ ያለበት። ከየት አገኙት መረጃውን? እሳቸው በአካል የሉም። አንድ በሀገር ውስጥ የተደረጉ ጥናቶችን መሰረት አላደረጉም። ሌላው ቀርቶ የኢትዮጵያ ሰብአዊ መብት ኮሚሽን እና ዓለም አቀፍ የሰብአዊ መብት ኮሚሽን ያደረጉትን ጥናት እንኳን መሰረት አላደረጉም። እንደማስታውሰው የዛሬ ዓመት በፊት የኢትዮጵያ ጦር መቀሌ ከገባ በኋላ በነበሩት 8 ወራት የመንግስት የስራ ኃላፊዎች እሳቸውን ባነጋገሩበት ጊዜ ተመሳሳይ ክስ አቅርበዋል። ተመሳሳይ ክስ። ያን ጊዜም መረጃ የሚያገኙት ከዛው ከራሳቸው ሰዎች ነው። ሌላ መረጃ ለመቀበል ራሳቸውንም የሚያዩት እንደ ኢትዮጵያ ፓትርያርክ አይደለም። በእውነቱ በማይፈልጓትና በማይወዷት ቤተክርስቲያን ላይ የተሾሙ አባት ናቸው። ስለዚህ ስለማይወዷትና ስለማይፈልጓት ቤተክርስቲያን ነው ብዙ ጊዜ መግለጫ የሚሰጡት እና ንጉስነት እንጀራዬ ነው እንዳለው ሰው አይነት ሆኖ ነው የሚታዩኝ። ያኔም የመንግስት የስራ ኃላፊዎች ተመሳሳይ ክስ ሲያቀርቡ አባታችን ይሄን ክስ ከየት ነው ያገኙት? ማስረጃዎት ምንድን ነው? እስቲ ለእኛ በማስረጃ በመረጃ ያቅርቡልን እና ከዛ እርምጃ አብረን እንውሰድ ሲሏቸው ከኢንተርኔት አገኘው፣ ከፌስቡክ ሰማው፣ ገሌ የሚባል ሰው ደውሎ ነገረኝ፣ እነገሌ ነገሩኝ ነው ያሉት። እንደዛ ከሚሉ እርስዎ የሚያምኗቸውን ሰዎች እንደ ቡድን አቋቁመው ይላኩና አጣርተው እንደ ቤተክርስቲያንም መግለጫ ስጡ፣ እንደ አባትም ተናገሩ እንጂ እርስዎ ባላጠኑትና ልዑክ ባላኩበት ነገር እንዴት ገሌ ደውሎ ነገረኝ ገሌ ከሶ አይጠበቅም፣ የአሁን ያሉበት ደረጃ እሱን አይመጥንም የሚል ውይይት አድርገው፣ በነገራችን ላይ እሳቸውም ያኔ የሃይማኖት አባቶች ወደ ትግራይ በሄዱበት ጊዜ ለመሄድ ፈቃደኛ አልነበሩም። ትግራይን ለማየት ሰውም ለመላክ ፈቃደኛ አልነበሩም። በጉዳዩ ላይ ሲኖዶስ እንዲሰበሰቡ ፈቃደኛ አልነበሩም። ስለዚህ ለእኔ ብዙም የሚገርመኝ አይደለም። አሁን ለምን ተናገሩ? እንግዲህ እናንተም ትገምታላችሁ። ሰሞኑን በአሜሪካ ሕግ እንዲጸድቅ የሚፈለግ አንድ የተረቀቀ አለ። እሱም በተመለከተ አንዳንድ ኮንግረስ አባላት እየጻፉ ነው። ቴዎድሮስ አድሃኖም ምን እየሰራ እንደሆነ ይታወቃል። የፓትርያርኩ የዚህ ንግግር የተቀናጀ ተልእኮ ስራ ነው። በእሳቸው ጠባይ አሁን ቅድም የዘረዘሯቸው መረጃዎች ቁጭ ብለው የሚያጠናቅሩም አይደሉም። ይህን መረጃ አጠናቅሮ የሰጧቸው አሜሪካ የሚገኙት ሰዎች ነው። እሳቸው የተሰጣቸውን ከመናገር ያለፈ እያንዳንዱን በዝርዝር ቢጠየቁም የሚመልሱም አይደሉም። ከዚህ በፊትም በተደጋጋሚ የተለያዩ ሚዲያዎች በነገራችን ላይ እሳቸው ታፍኛለሁ፣ ሚዲያ የለኝም ይላሉ እንጂ ባለፈው ለጥምቀት መግለጫ ሰጥተዋል፣ ለልደት መግለጫ ሰጥተዋል፣ የብፁዕ ቅዱስ አቡነ መርቆሬዎስን እረፍት በተመለከተ መግለጫ ሰጥተዋል። ሚዲያዎችን ጠርተው መግለጫ መስጠት የማይችሉበት ምንም እድል የላቸውም። እንዲያውም አንዳንድ ሚዲያዎች ቃለመጠይቅ እናድርግልዎት፣ በትክክል የሚያነሷቸውን ሀሳቦች እየሞገትንዎት ቃለመጠይቅ እናድርግልዎት ሲሏቸው ፈቃደኛ አልሆኑም። መናገር ነው የሚፈልጉት፣ የተናገርኩትን እንዳለ አስተላልፉት ነው እንጂ የሚሉት ይሄ ነገር ተብሎ የሚያነሷቸው መረጃዎች እንዲሞገቱም አይፈልጉም። እና አሁን የተቀናበረ ስራ ነው የሚፈልጉት። የዛ የተቀናበረ ነገር አካል ነው አሁን የሰጡት መግለጫ። በሌላ በኩል ደግሞ የኢትዮጵያውያን ትዕግስት፣ የኢትዮጵያ ቤተክርስቲያን ለሳቸው ያሳየችው ትዕግስት ያስጨነቃቸውም ይመስለኛል። ከዚህ በፊት በብፁዕ ቅዱስ አቡነ መርቆሬዎስ ላይ የደረሰው እንዳይደርስ ብዙ ምዕመናንም የቤተ ክህነቱም ሰዎች አባቶችን በትዕግስት እንለፈው ጉዳዩን እያሉ ስለታገሱ ከኢትዮጵያ ለመውጣትም ይሁን ወይም ደግሞ ራሳቸው ተገፋሁ ለማለት ምክንያት አጥተዋል እና መንግስትንም እየቆሰቆሱት ነው፣ ምዕመናኑንም እያበሳጩ ነው፣ ጳጳሳቱንም እያበሳጩ ነው። አሁን አበሳጭተው ሰው በእሳቸው ላይ እንዲነሳ፣ እንዲናደድ፣ እንዲበሳጭ አድርገው ተገፍቼ ነው የወጣሁት ወይም ተገፍቼ ነው እንዲሆንኩት ለማለት ምክንያት እየፈለጉ ነው። ቤተክርስቲያኒቱም መንግስትም ህዝቡም ምክንያት አልሰጣቸው ብለው እየተጨነቁ ያሉ ነው የሚመስለኝ እና እኔ ብዙ አይገርመኝም። ይሄ ጠባያቸው ነው። አሁን የኢትዮጵያ ቤተክርስቲያን አባት መሆናቸውን ትተው የአንድ ክልል አባት ሆነዋል። የሁሉም የ80 ምናምን ብሔረሰብ አባት መሆናቸውን ትተው የአንድ ብሔረሰብ አባት ሆነዋል። ባለፉት ጊዜያት ብዙ መከራዎች ደርሰዋል። ማይካድራ ላይ የተለያዩ ዓለም አቀፍ ተቋማት እንደተናገሩት በሰሜን ጎንደር ህወሓት ገብቶ በነበረ ጊዜ የሰራው ግፍ አለ። ወልዲያ ላይ የተሰራ ግፍ አለ። ዋግምራ ላይ የተሰራ ግፍ አለ። እስከ ደብረ ሲና ድረስ የተሰራ ግፍ አለ። በአፋር ላይ የተሰራ ግፍ አለ። እሳቸው በሚያስተዳድሯት ቤተክርስቲያን ውስጥ ጭና ተክለ ሃይማኖት ካህናቱን ከመግደል ጀምሮ የተሰራ ግፍ አለ። ይሄን ለመናገር ፈቃደኛም አይደሉም፣ ለመስማትም ፈቃደኛም አይደሉም እና አባትነታቸውን የአንድ ጎሳ የአንድ ክልል አባት አድርገው ነው የሚቆጥሩት። የሚያማቸውም የኔ ዘመድ ብለው የሚሉት ሰው ሲታመምና ሲሞት ነው እንጂ ለሌላው ግድም የላቸውም፣ አያስጨንቃቸውም። እና ይሄ እኔ ዛሬ ስንት ዓመት የተረዳሁትን ነገር ስለሆነ አዲስ አይሆንብኝም።